እኔ የምለው ማለት ነው፣ ማሂ ሳሎን የምትባይ ከዙሪያዬ ከጓደኞቼ ጭምር ብር ስትበደሪ ንቀሽኝ ነው? እኔ ከእኔ የማትበደሪው ድሃ ነው ብለሽ ነው እንዴ? እንዴት ያለኝን አትበደሪ? 1000 ድርሃም ይኑረኝ እንዴት አልጠየቅሽኝም? እንዴት አትበደሪኝም? እኔ እንዴት ብትንቂኝ ነው? ዙሪያዬ ጓደኞቼን እንዳለ አጭደሻል አጭደሻል። እነሱም አልነገሩኝም። እኔ ጓደኞቼ ነው ብዙ ነገር መመካከር አለብን ብዬ አስባለሁ። ለካ ተክጃለሁ ተክጃለሁ። ኧረ ዱባይ የማይሰማ ነገር የለም ጌታ ኢየሱስ። እኔ ግን guys ሚኪ አሳዝኖኛል በእውነት የዋህ ነው እግዚአብሔር። የኔ የዋህ። እኔ እኮ ሰባ driver ሲባል ይህ ሰው በቃ ገምቼ ነበር ጌታ። አመሰግናለሁ ወይዘሪት ብርቃሉ። እንግዲህ በተቻለ መጠን የሰበሰብኩት አንዳንድ መረጃዎች አሉ። ያንን ለማብራራት ሞክራለሁ በእኔ በኩል ያለውን ነገር እና ምንድን ነው በእውነቱ ዘረፋው በጣም ውስብስብ የሆነ ሕዝብን ያደነጋገረ መንግስትን ጭምር ያደነጋገረ ነገር ነው። በተጠና መልኩ ነው ዘረፋው የተካሄደ ማለት ነው። በአራትና በአምስት መልኩ ነው ዘረፋው የተካሄደ። ምንድን ነው እንግዲህ በመጀመሪያ ዘረፋው ሊካሄድ የቻለው ከጎንደር ጀምሮ ነው። ከጎንደር እስከ አዲስ አበባ፣ ከአዲስ አበባ እስከ ኳተር ጭምር የጨመረ እንዲሁም እዚሁ ዩናይትድ አረብ ኤምሬት ውስጥ ብዙ ኢትዮጵያኖችን ያሳዘነ ዘረፋ ነው የተካሄደው። እና ምንድን ነው የተካሄደው የዘረፋው አይነት? አንደኛ በ500 ሺህ አሜሪካ ትሄዳላችሁ፣ discount ተደርጎ 200 ሺህ፣ እንዲሁም ደግሞ ወደ ካናዳና ወደ ዩናይትድ አረብ ኤምሬት መታችሁ driver ስራ ትሰራላችሁ በሚል ነው ይሄ ነገር የተካሄደው ማለት ነው። So ይሄ በጣም ከባድ ውስብስብ የሆነ ሌብነት ነው እና ምንድን ነው ያንን እኛ አሁን የምንፈልገው ካለችበት አገር ሆና እንደው already ዘርፋለች። እንዴት ነው ዘረፋዋ? ጀርባዋ ከጀርባዋ ሰው ነበረ ወይ አልነበረም የሚለውን ነገር ማብራሪያ እንድታደርግልን ነው የምንፈልገው። ያንን ነው የምንፈልጋት። ምናልባት ቪዲዮዋ የሚደርስም ከሆነ ማለት ነው።
የወንድ ልጅ ልብ ልክ እንደ ብሉቱዝ ነው፣ ያገኘውን ሁሉ connect ያደርጋል። የሴት ልጅ ልብ ግን ልክ እንደ ዋይፋይ ነው፣ ቅድሚያ password ይጠይቃል።
ችግር የለውም። እኛ ወንዶች አንድ ሰው password ኡን ካገኘ ሌሎቹ ደግሞ scan እያደረግን እንገባለን። ጀዝባ በአንቺ ቤት ወንድ አጣጥለሽ ሞተሻል። አይ ይህ ቪዲዮ ለሁላችንም እረፍት የሚሰጠን ቪዲዮ ነው። እባካችሁን share copy link አድርጉት። ማሂ ማሂ እባክሽን እኛ በአንቺ ጉዳይ ልንጫረስ ነው። የብሩ ማለቅ አይደለም፣ እርስ በራሳችንም ልንጫረስ ነው። እባክሽ ያለሽበት ሆነሽ እንዲያው guest ኤን live ገብቼ ለአንቺ ብቻ ክፍት አደርጋለሁ ያለውን ነገር። ከአሁን በኋላ መቼም የት እንዳለሽ አውቀን የትም አንነካሽም። ነይና guest ላይ ያለውን ነገር ከጀርባሽ ማን ነበረ? ይብን promotion ሰርተውልሽ አናቃትም፣ ፎቶዋን አናቃትም እያሉ ነው። ይህን ነገር ግልጽ አድርጊልን እባክሽን፣ የኔ እናት እባክሽን ልለምንሽ፣ ልንጫረስ ነው።
ሀቢባ፣ በዚህ ጉዳይ አንቺ ነሽ እዚህ ውስጥ ያስገባሽን፣ እዚህ ውስጥ for real ማለት ነው። ይሄ በጭራሽ ይሄ የእርዳታ case መነሳት አልነበረበትም። አሁን ይሄ የእርዳታ ጉዳይ ጠቅላላው የሰዎቹ ብር ይመለሳል ማለት ያንን መልሼ እኔ አድበስብሼ እያለፍኩ ነው የሚመስለው። ይኸው የነገሩ ሁሉ owner የሆንኩት በዚህ ነው።
ይቅርታ ጋር ለመወቃቀስ በኋላ ትደርስበታለህ።
አይደለም፣ አይደለም፣ no፣ አይደለም። እኔ አሁን ሰዎቹ ብራቸው ይመለስ ተብሎ እኔ ትኩረት የተደረገብኝ ለዛ ነው። እኔ ግን በየዋህነት ሰዎቹም no እኔም ላውራ፣ ቆይ እኔ ላውራ፣ በቃ በቃ ሁሉም ነገር አሁን እኔ መጥቷል። At the end of the day እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት፣ ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ ዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጪ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ account ቷ እንዴት ሊኖር ቻለ?
አካውንቷ ነው ቴሌግራም ላይ group ላይ ይኸውልሽ፣ group ኡ ላይ ያስገቡት በማለት የፍራሽዋ ነው። ቴሌግራም group ኡ ላይ ጠቅላላ ያስገቡት ማለት ነው። በራስሽ ካልሆነ አናምንም ብለዋት ከ group ኡ ላይ፣ ከቴሌግራም group ኡ ላይ ነው አካውንቷን ያገኘኋት። እኔ አካውንቷን አላውቀውም ጭራሽ።
ሌላ ሰው promotion ሲያሰራቸው አሁን ዱባይ ላይ promotion 1000 ድራም ተከራክሮ ነው guys። እሷ እመቤቴን ነው የምላችሁ፣ ክርስቶስ አይለመነኝ፣ ይሄን 2000 ምዥልቅ እያደረገች የምትሰጠኝ፣ ይሄን 2000 ምዥልቅ የመጀመሪያ ሰሞን ማለት ነው። እንዴ እንዲቺ ሴትዮ ምን አይነት መልአክ ናት እላለሁ። ነይና ፀጉርሽን ተሰርተሽ ቪዲዮ ሰርተሽ ሂጂ ትለኛለች። እሺ፣ ከዛስ ይሄን 2000 ብር ምዥልቅ እያደረገ፣ 2000 ድራም ነው የምላችሁ፣ ምዥልቅ እያደረገች ትሰጠኛለች። ወይኔ አረቺ መልአክ ናት እላለሁ። ከዛን ቀስ በቀስ ደግሞ ቤት ለቤት ውስጥ እሷ ነች መጀመሪያ ቤት የመጣችው። ከዛን ለልጄ ልደት ስጦታ ያመጣችለት ጉድ ጉድ ነው ያመጣችለት። ያን ቀንም መታለች። የልጄ ልደት ቀንም መታለች ቤት ማለት ነው። ካሜራ አትወድም፣ አትታይ። ኧረ ማሂ ግን ምን አድርጌሽ ነው በቁልቢው? እኔ እኮ ማመን አቃተኝ ክርስቶስን። አሁን ድረስ የሆነ የሆነ ያገታት ሰው ይኖር ይሆን እላለሁ ለራሴ ሳብራራ ማለት ነው። ግን አሁን እንደሚሉት የከላይ ቤት ሲወራ ምናምን ጆሮዬን የያዘው የቁልቢው ሰምቼ አላቅም። እኔ
ጥሬውን ሰጠት እያደረጉ ወጥመዱ ያስገቧት ፋሲካ ምስኪን ወይ ስታሳዝን፣ ከምር ምኑንም አላወቀችውም። ገብርኤል ይል
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በነበረው አጀንዳ ሚኪያስ ጥጋቡ ወይ ድሬሳ ኩማ ሚደቅሳ በድሮ ማንነቱ ካወራው ነገር የተረዳሁት ይቺ ሴት ማህሌት የምትባለው gifter ኡ ነበረች። እርዳታን በጣም ትረዳ ነበረ እና በጣም ያምናታል፣ እንደ እግዚአብሔር ያምናታል። ቢልጌት ናት ብሎም ያምናል። Because gift ትሰጠዋለች። እርዳታም ሲኖር በእርዳታም በ gift ም ከእሷ ገንዘብ ስለሚያገኝ ትክክል ናት ብሎም ያምናል። እሷ ያለችው አትዋሽም። Because gifter ናታ። ሁሉ ነገር የምትለው ጥሩ ሰው ናት፣ አትሳሳትም፣ አትዋሽም፣ አትሰርቅም ብሎ ስላመናት ነው እዚህ ነገር ውስጥ የገባው። ግን ህገወጥ ደላላ በጣም everyday ሀቢባ መጫወበት ነገር ሆኖ እሱ ደግሞ ከሀቢባ ጋር ቀን በቀን game ይጫወታል። ከሀቢባ ጋር ነው ውሎ። ከሀቢባ ጋር ብዙ ስራዎች ይሰራል። አንደኛው ስራ ደግሞ ሀቢባንም ከማህሌት ጋር ሌላ የ promotion ስራ አሰርቷታል። እና እኔ የምላችሁ ወገኖቼ አንድ ሀሳብ አለኝ። Game የሚጫወት ሰው እዚህ ማህበራዊ ሚዲያ ላይ ልዳኝ፣ mediate ላደርግ፣ መሀል ገብቼ ላስማማችሁ ሲላችሁ እንዳትቀበሉ። Gamer ኦች ህሊናቸው ያለው በ gifter ኦቻቸው side ነው እና እኔ ዛሬ የተረዳሁት ከሀቢባ ይልቅ ብትዳኘኝ፣ እኔ በምንም አይነት ሁኔታ ብትዳኘኝ ደስ የሚለኝ ሙኒት የምትባሏ ሴት ብትዳኘኝ ደስ ይለኛል። ምክንያቱም እሷ game አትጫወትም። የምታነሳቸውንም ጥያቄዎች በጣም fair ነበረች። Last time ሀቢባ ሚኪያስን case ስታነሳ ለሚኪያስ side አድርጋ ሚኪያስን ይዛ ብቻ ነው save አድርጋ ያወጣችው። ብዙ ዋጋ እየከፈለችበት ነው አሁን። እና ከዚህ ነገር ሁሉ የተማርኩት ቲክቶክ game የሚጫወት ሰው ህሊና ጋር አላገኛቸውም እና ምክንያቱም በ gifter ኣቸው side ነው ሁሌ የሚሆኑት ወይ በጓደኞቻቸው side፣ በእነሱ clique group እና empire side ስለሚሆኑ እኔ ማምነው ሀቢባ የሚኪያስን case ከምትዳኝ ይልቅ ቴዲ አዋሳ ፖለቲካ የሚዳኘው ወይ ደግሞ ሙኒት strong ጥያቄዎች ስጠይቅ ነበረ። በጣም እውቀትም ያላት ናት እና እሷ ብትዳኘኝ ነው ለእኔ የሚመቸው። ምክንያቱም ሀቢባ የ gifter ኦቿ side፣ የእሷ ጓደኞች፣ እኔ የሚጠሉን ሰዎች ከዚህ past experience ሷም ከዚህ በፊት እኔ ሀሳብ ተችቻት በሀሳብ በሀሳብ የተቸዋት፣ እሷ ግን ልጄን ሰደበች ነው ያለችው። በሀሰትም በልጇ ስር ተደበቀች። ምክንያቱም እኔን ዘረኛ ብላኝ ኦሮሞ gifter ኦቿን እንዳታጣ ብላ ነበር ትዝ የሚሏችሁ ከሆነ። እና ዛሬ እውነቴም እየወጣልኝ ነው። እና እንደዚህ አይነት ሰዎች በጣም አደገኞች ናቸው፣ በጣም ጮሌዎች ናቸው። እና እኔ ተዳኝ ብትሉኝ ከሙኒትና ከሀቢባ ሙኒት ብትዳኘኝ fair ናት ብዬ አምናለሁ። አመሰግናለሁ።